የመድኃኒት ፈንድ ኤጀንሲ ይሄም በአገሪቱ ውስጥ የሚገዙትን መድኃኒቶችን በተመለከተ የግዢ መመሪያን በመተላለፍ ከአንድ አቅራቢ በቀጥታ በድምሩ የብር 79 ሚሊዮን ብርና 479 ሺህ አሜሪካን ዶላር ዋጋ ያላቸውን የመድኃኒት ግዢ በህገወጥ እና መመሪያውን መሰረት ሳያደርጉ፣ እንዲሁም በዝቅተኛ ዋጋ ካሸነፈ አቅራቢ ሊገዛ የሚገባውን የመድኃኒትና የሕክምና መገልገያ እቃ ግዢ መመሪያዎች ከሚፈቅደው ውጪ 92 ሚሊዮን ብር ግዢ እንዲፈጽም በማድረግ መንግስት ላይ ጉዳት ያደረሱበት ነው። ሌላው ግልጽ ጨረታ መውጣት ግዢ መፈጸም እያለበት በውስን ጨረታ የ23 ሚሊዮን፣ እንዲሁም ደግሞ ግልጽ ጨረታ ማውጣት ግዢ መግዛት ሲገባቸው የ24 ሚሊዮን ዶላር ብር ሚሊዮን ዶላር ዋጋ ያላቸውን የመድኃኒት ግዢ እንዲፈጸም አድርጎ ይህም በመንግስት ላይ ጉዳት አድርሰዋል ነው። እንዲሁም የፌዴራል መንግስት ግዢና ንብረት አስተዳደር ሕግ ከሚፈቅደው ውጪ የመድኃኒት መጋዘን ግንባታ አገልግሎትን ተጨማሪ ማስፋፊያ በሚል ሰበብ ከዋናው ጨረታ በእጥፍ በላይ በመክፈል ከ15 ሚሊዮን ብር በላይ በመንግስት ላይ ጉዳት አድርሰዋል። በአጠቃላይ በአራቱም ተቋማት ከዚህ ወንጀል ጋር በተያያዘ የተደራጀ ምርመራ ቡድን በቂ ማስረጃ፣ የሰው ማስረጃ፣ የሰነድ ማስረጃ፣ ቅድም እንዳልኩኝ በዚህ ወንጀል የሚጠረጠሩ ኃላፊዎችና በተለያዩ ቦታ የሚገኙ ባለሙያዎች ያፈሩትን ንብረት እና በጸረ ሙስና ኮሚሽን ካስመዘገቡት የግል ሀብታቸውን በመለየት አንዳንዶቹ በቀጣይ detail የሚጣራ ሆኖ አሁን ባለን ማስረጃ ከገቢ በላይ ሀብትም አፍርቶ የተገኙበት ሁኔታ ነው ያለውና አሁን ቤታቸውንም በሚበረበሩበት ጊዜ ከቤታቸውም የተለያዩ የቤት ካርታዎች እና የባንክ አካውንቶች የተገኙበት ሁኔታ ነው ያለው። ይሄ ገና እየተጠናቀረ ባለበት ሁኔታ ስለሆነ አጠቃላይ ወደ 59 በዚህ ወንጀል የተጠረጠሩ የስራ ኃላፊዎችና ግብረ አበሮች እና እንዲሁም ባለሀብቶች በቁጥጥር ስር ለማዋል ተችሏል ማለት ነው። Detail ኡም በኋላ የሚነሱ ነገር ሆኖ እነዚህ ተጠርጣሪዎች የመንግስት ግዢ ንብረት አስተዳደርና ማስወገድ አገልግሎት ዋና ዳይሬክተር፣ የኢትዮጵያ ንግድ ስራዎች ኮርፖሬሽን ዋና ስራ አስፈጻሚ፣ የመንግስት ግዢ ንብረት አስተዳደርና ማስወገድ አገልግሎት ምክትል ዋና ዳይሬክተሮች፣ የውሃ ስራዎች ኮንስትራክሽን ኮርፖሬሽን ዋና ስራ አስፈጻሚ የነበሩ፣ የውሃ ስራዎች ኮርፖሬሽን የፕሮጀክት ስራ አስኪያጅ፣ የመድኃኒት ፈንድ ኤጀንሲ ዋና ስራ አስኪያጅ ዳይሬክተር የነበሩ፣ ምክትል ዋና ዳይሬክተር የነበሩ፣ ሌሎች የእነዚህ ተቋማት መካከለኛና ባለሙያዎች፣ በተጨማሪ በጥቅም የተሳሰሩ ግብረ አበሮችና ባለሀብቶች በቁጥጥር ስር ውለዋል ነው። የመጨረሻው ይሄም ገና በቀጣይ የሚጣራ ስራዎች ቢኖሩትም መግለጽ ስላለብን ባለፉት 2 ሳምንታት በሀገራችን ላይ ከፍተኛ የሽብር ጥቃት ለመፈጸም ከውጭ ሀገር ካሉት ዓለም አቀፍ የሽብር ቡድን ጋር ተቀናጅቶ የሽብር ጥቃት የሚፈጸም ቦታ በመምረጥ፣ ፎቶ በማንሳት፣ የሽብር ጥቃቱ የሚፈጸምበትን ስልት በመቀየስ፣ የተለያዩ መታወቂያ፣ የውጭ ሀገር ፓስፖርት እና ሌሎች ሰነዶችን በማዘጋጀት በቀጣይ ጥቃቱን ለመፈጸም በዝግጅት ላይ ያሉ በቁጥጥር ስር ያሉ ተጠርጣሪዎች አሉ። ይሄ ተጨማሪ ምርመራና ወንጀሉም ዓለም አቀፍ ባህሪ ስላለው ግንኙነቱም ከዓለም አቀፍ አሸባሪ ተብሎ ከሚፈረጁ ተቋማት ጋር ግንኙነት ያላቸው በመሆኑ በቀጣይ የሚሰራ ስራ እንዳለ ሆኖ ለብቻው በሌላ ጊዜ ምርመራውና መረጃው በአግባቡ ሲጠናቀር የምንገልጽ ይሆናል። በተለይ ለዚህ ስራ የብሔራዊ መረጃና ደህንነት አገልግሎት ጋር የተሰራ ነው። ይህ ሽብር ቢፈጸም በሀገራችን ላይ ሊደርስ የነበረው ጉዳትና መጠኑ አሁን መገመት የማያስችል ሁኔታ ላይ ነው። ምክንያቱም በእጃቸው የተገኘው ማስረጃዎችና የተሰበሰቡ ፎቶግራፎችና ሽብሩ ሊፈጸምባቸው የታቀዱ ቦታዎች ከፍተኛ ሕዝብ የሚሰበሰብበት የስብሰባ አዳራሾች እና ማዕከሎችን target አድርጎ ለመፈጸም የተዘጋጀ በመሆኑ በተለይ ብሔራዊ መረጃና ደህንነት ሌት ተቀን በመስራት ሀገራችንን ከጥቃት ታድጓል የሚል ነው። በዚህ አጋጣሚ ባለሙያዎችንም ይህንን ስራ የሰሩትንም እና ህብረተሰቡን በዚህ ተሳትፎ ለማድረግ አደጋው ከመድረሱ በፊት ለመከላከል የተቻለበት ሁኔታ ነው ያለው። እንግዲህ እንደዚህ አይነት ጥቃቶች እንዳይከሰቱ በቀጣይ ህብረተሰቡ ከመንግስት ጎን በመሆን ስራውን እንዲሰራ በዚሁ ጥሪ ለማስተላለፍ ፈልጋለሁ። አመሰግናለሁ። ምናልባት የሚነሱ ጥያቄዎችና አስተያየቶች ካሉ ለተወሰነ ሰው እድል ልሰጥ እችላለሁ። እሺ፣ አንድ፣ ሁለት።
እኔ ማንሳት የምፈልገው ከእነዚህ ፍርድ ቤት ሲኬድ የምርመራ ፋይሉ አንዳንድ ጊዜ የመዘግየት ሁኔታዎች ሲታዩ ከህብረተሰቡ ብዙ ቅሬታዎች ይነሳሉ። በዚህ መልኩ መግለጫው ከተሰጠ በኋላ ክስ ከመመስረቱ በፊት በጊዜ ቀጠሮ የሆነ የሚጎተት ጊዜ አለ። ክስም ከተካሄደ በኋላ እንደዚሁ እርግጥ የተጠርጣሪዎች አስተዋጽኦ እንደተጠበቀ ሆኖ ማለት ነው፣ በራሳቸው የሚጎተት ጊዜ እንዳለ ሆኖ ግን ከምርመራ ወገን በተለይ አሁን የጊዜ ቀጠሮ በጣም በመደጋገሙ ያልተጠናከሩ ነገሮች እንደዚህ ያሉ የሚባሉ ብዙ ነገሮች ይነሳሉና ይሄን ለማፋጠን ካለፈው የተወሰነ ተሞክሮ በመውሰድ እነዚህን ለማጠናከር ለማቀላጠፍ ምንድን ነው የታሰበ ነገር የሚል ማንሳት እፈልጋለሁ። ሌላኛው ያው ህብረተሰቡ ብዙ ነገሮችን ያነሳል። በእርግጥ እንደዚህ አይነት ነገሮች በምርመራ ተጠርጣሪዎችን የመያዙ ነገር ጥናት ላይ የተመረኮዘ ቢሆንም ግን የሀገሪቱን ሀብት በእጅጉ መዘበሩ የሚባሉ ብዙ ብዙ የሚነገርላቸው አካላት አሉ እዚህ ሀገር ውስጥ ማለት ነው። ስለዚህ እነዚህን በቁጥጥር ስር ውሎ ተመሳሳይ አይነት እርምጃ ከመውሰድ አንጻር አሁን ጠቅላይ አቃቤ ሕግ ያለበት ቁመና ምንድን ነው የሚመስለው? እሱም ብሪፍ ቢደረግ ደስ ይለኛል። ምክንያቱም ሰው ዘንድ ያለው በርካታ ነገር ነው። አሁን እንኳን ይሄ መግለጫ ህዝቡ ሲከታተል ነገሌ ነገሌ የሚላቸው ራሱ የሚያነሳቸው አሉ። በእርግጥ ዝም ብሎ አልባሌ ነገር ነው ተብሎ ባይደመደምም ግን የጠቅላይ አቃቤ ሕግ እንደዚህ ሀገሪቱ በከፍተኛ ሁኔታ እንዲህ አይነት እንትኖች ሲመዘበሩ ሌሎችን እነዚህ የፈረጠሙ ናቸው የሚባሉትን ሁሉ ተከታትሎ በመያዝ ህጋዊ እርምጃ እንዲወሰድባቸው በማድረግ ረገድ ምንድን ነው የሚባል ነገር ስለሚነሳ እሱም ላይ የተወሰነ ማብራሪያ ቢሰጥ ነው። አሁን በሀገሪቱ በተለይ ህገወጥነት በጣም እየተስፋፋ ነው እና እንደነዚህ አይነት ነገሮች በየቦታው እነዚህ ህገወጥ ተግባራት ይከናወናሉ። የጎበዝ አለቃውን ጨምሮ ማለት ነው። መንገድ የመዝጋት ምን የማለት የህብረተሰቡ በሰላም ወጥቶ በሰላም እንዳይገባ የሚደረጉ በርካታ ነገሮች አሉና እሱን ይሄ ህግ የአስከባሪ ወይም ደግሞ አስፈጻሚው ዋናው ህገ ወጦችን የተከታተለ ለህግ የማቅረቡ ኃላፊነት የተጣለበት ተቋም እንደመሆኑ መጠን በተለይ ህብረተሰቡ በሰላም ወጥቶ በሰላም እንዲገባ ህገ ወጦችን እየተከታተለ ከሚመለከታቸው አካላት ጋር አፋጣኝ የሆነ እርምጃ እንዲያገኙ እየተደረገ ያሉ ጥረትስ ምንድን ነው የሚል አብሮ አሁን በቅርብ ጊዜ እየሰማን እያየን ካላቸው እንትኖች ጋራ የምናየው ነገር ተካቶ ቢገለጽልን ነው። አመሰግናለሁ።
አመሰግናለሁ። የመጀመሪያው ጥያቄ የከፍታ ሚዲያ ጉዳይ ነው በተያያዘ የጤፍ ጉዳይ ከአንድ ዓመት በፊት ነበረ በፓርላማ ቴክኖሎጂ ሳይንስና ቴክኖሎጂ ወደ እናንተ የተላለፈው እና ምን ላይ ደርሷል? አሁን ላይ ኮሚቴ መቋቋሙን ነግራችሁ ነበር። ከዛ በኋላ ምን ላይ ነው ያለው? ሌላው ሁለተኛ የ100 ቀን እቅዳችሁን ስትነግሩን በሰብአዊ መብት ተጠርጥረው የእስር ማዘዣ የወጣባቸውን ሰዎች በሙሉ በዚህኛው 100 ቀን በቁጥጥር ስር እናውላለን ብላችሁ ነበረ። በእነ አብዲ ኢሌ መዝገብ ብቻ ከ50% ሰው እንኳን በቁጥጥር ስር መዋሉን አላውቅም። ስለዚህ ምን ያህሉን at least አደገኛ ናቸው ብላችሁ ነው መጥሪያ ያወጣችሁባቸው እና እነዚህን ሰዎች ምን ያህሉን ይዛችኋል? ሌላ አሁን የተናገራችሁት የምርመራ ውጤት ወደኋላ የስንት አመት case ነው? At least maximum አመቱን ብትነግሩን። እነዚህ ምርመራዎች በአብዛኛው በቡድን የተሰሩ በኮሚቴ ከእናንተም ከተለያዩ ባለሙያዎች ተወጣጥተው የተሰሩ መሆኑ ይታወቃል። በአጠቃላይ የመንግስት ትልልቅ ወንጀሎችን የመመርመር አቅም ምን ላይ ይገኛል? እነዚህ ወደኋላ backlog ኦችን አጥርቶ የዕለት ተዕለት ስራዎችን አሁንም አዳዲስ እየተፈጠሩ ያሉ ወንጀሎችን ወደ መመርመር የምትሸጋገሩት መቼ ነው? ከዚህ በኋላስ እንደዚህ አይነት ወደኋላ backlog ኦችን የማጥራት ምርመራዎች ይካሄዳሉ ወይ? አመሰግናለሁ።
የተነሱት ጥያቄዎችን በተመለከተ የምርመራ ሂደትን ብንወስድ ከዚህ በፊት በሰብአዊ መብትና በከባድ ሙስና ተጠርጥረው የተያዙትን በተለይ ከሜቴክ ጋር በተያያዘ በሁሉም ጉዳዮች ላይ ክስ መስርተናል። ቀሪ ምርመራ የኦዲት ስራ የሚጠይቁ አሉ። ግን በሁሉም ጉዳዮች ላይ ክስ ተመስርቶ በፍርድ ቤት ላይ ነው የሚገኘው። የተጓተተው ከሰብአዊ መብት ጥሰት አንጻር ክስ ያልተመሰረተበት አለ። በተለይ ከብሔራዊ መረጃ ጋር ተያይዞ የቀዳማዊ ምርመራ በፍርድ ቤት እየተደረገ ያለበትና ተጠርጣሪዎችንም በተሟላ መልኩ ቁጥጥር ስር ለማዋል በተደረገው ሂደት ይህንበት ሁኔታ ነው ያለው። በዚህኛ ጉዳይ ላይ አብዛኛውን ጉዳይ በጣም በዛ ከተባለ ከሁለት ጊዜ በላይ ጊዜ ቀጠሮ አንጠይቅም። አሁን አሁን ምርመራ ያጣራንባቸው ማለት ነው። Almost አንዳንዶቹ ክስም የተዘጋጀበት ሁኔታ ነው ያለው። ምናልባት ተጠርጣሪዎችን ከያዝን በኋላ የሚፈጠሩ አዲስ ያልታወቁ ወይ ደግሞ ያልተዳሰሱ ጉዳዮች ካላጋጠሙን በስተቀር ከዚህ በፊትም ስንል እንደነበረው በተቻለ መጠን ከማሰራችን በፊት ምርመራ በማጣራት እና ማስረጃ በማሰባሰብ እና ጥናት በማድረግ ነው ስራው የተሰራው። እነዚህን ተጠርጣሪዎች ይዘነው ምርመራ የጀመርን ቀን ይዘነው ቢሆን ኖሮ 3 ወር በምርመራ ላይ ነበሩ ለማለት ነው። አሁን ግን በተቻለ መጠን በአጭር ጊዜ ውስጥ ክስ ለመመስረት ነው ጥረት ስናደርግ የነበረው። አብዛኛው በእነዚህ ጉዳዮች ላይ የሰው ምስክር ተቀብለናል፣ ቃላቸውን፣ የሰነድ ማስረጃዎችን አሰባስበናል። የሚቀር የተጠርጣሪዎችን ቃል መቀበልና ከነሱ ጋር የተያዘ ቅድም ያነሳሁት የንብረት እና የመሳሰሉትን ለመለየትና በክሱ አካተው አንዳንዶቹ የኦዲት ማስረጃዎችን የሚፈልጉ ያሉ ቢኖሩም ከዚህ በፊት የተደረጉትን ኦዲቶች በመጠቀም ክስ ለመመስረት በሚያስችለን ደረጃ ላይ ነው ያለውና በዚህ ሂደት ላይ ነው ያለውና በቀጣይም በምርመራ ሂደት ላይ ያሉ ትላልቅ ጉዳዮች አሉ በእጃችን። ግን ቅድም እንዳልኩኝ የኦዲት እና ሰነድ ማሰባሰብ እና ስራዎቹን በተቻለ መጠን ጥፋተኛውን በለየ መልኩና የተመዘበረውንም ሀብት ለይቶ ለሕግ ለማቅረብ በምናደርገው ሂደት ላይ ወደ ከመያዛችን በፊት የሚደረገው የሚወስደው ጊዜ ረጅም ነው። ስለዚህ እሱ ላይ ነው ትኩረት አድርገን እየሰራን ያለንበት ሁኔታ ነው ያለው። ከዚህ ጋር ተያይዘው የሀገሪቱን ሀብት የመዘበሩ ሌሎች ትላልቅ እንደተባለው ያው ቅድም እንዳልኩኝ በዋናነት የመንግስት ንብረት የሚመዘበረው ትልቁ በግዢ ሂደት ላይ ነው። የግዢ ሂደቱ የሚፈጸመው ደግሞ በመንግስት እንደመሆኑ መጠን ግዢ ከግዢ ቀጥሎ በኮንስትራክሽን እና በሌሎች ተያያዥነት ያላቸው የመንግስት ወጪን በአግባቡ ስራ ላይ ከማዋል አንጻር የሚነሱ እና በብድር በመሳሰሉት ጉዳዮች ጋር የሚያያዙ ናቸው። Almost በእነዚህ ሁኔታ የሚታዩትን በሙሉ ምርመራውን ጀምረናል። ግን ቅድም እንዳልኩኝ ሰፊ ጊዜ የሚወስዱ ናቸው። ሰፊ ጊዜ እንደመውሰዳቸው መጠን እነዚህን በሙሉ በአንድ ጊዜ ወደ ስራ ብናስገባም የምናስቀጣም መሆን አለበት። ሁለተኛ ደግሞ የተዘረፈውንም ሀብት የምናስመልስ መሆን አለበት። ዋናው ዓላማ ማሰር አይደለም። ዋናው ዓላማ የተመዘበረውን የመንግስት ንብረት ማስመለስ ነው። የመንግስት ሀብት ማስመለስ ነው። ከዚህ በፊት ስንል እንደነበረው አንዳንዶቹ ከሀገር ውጪም የመንግስትን ሀብት የሚያስቀምጡ ኢንቨስት የሚያደርጉ እንዳሉ ከዚህ በፊት ባደረግነው ምርመራ የለየንበት ሁኔታ አለ። ከተለያዩ ሀገሮች ጋርም እየተነጋገርን ያለንበትና ለማስመለስ ጥረት እያደረግን ነው። ምክንያቱም በእኛ እጅ ያሌለ በሌሎች ሀገር እጅ የሚገኝ የዛን ሀገር ሕግ፣ የዛን ሀገር አሰራር፣ የዛን ሀገር ፈቃደኝነት የሚጠይቁ አሉ። ከዚህ በተጨማሪም ሌሎች ዓለም አቀፍ ሕጎችንና የዓለም አቀፍ ይህን ስራ የሚሰሩ ተቋማትንም የተለያዩ ግንኙነት መፍጠርና ማስፈጸም ያስፈልጋል። በተለይ በፍትህ ስርዓቱ ውስጥ የተመዘበረ ወይ ደግሞ የጠፋን የመንግስት ንብረት የሚያስመልስ በፍትህ ስርዓት ውስጥ በአግባቡ ተደራጅቶ ይህን ስራ ሲሰራም የነበረ አካል አልነበረም። በዓለም አቀፍም በሀገር ውስጥም ማለት ነው። ይህንም አካል በእኛም ስር አድርገነው በሀገር ውስጥም በውጭ ሀገርም የተመዘበሩትን የመንግስት ሀብቶችን የማስመለስና ወንጀሉን ለመከላከል በዋናነት ሰው ማሰር አንድ ነገር ሆኖ ጥፋት ያጠፋውን በህግ የማስቀጣት አንድ ነገር ሆኖ የተመዘበረውን ንብረት ደግሞ ማስመለስ ሌላኛው ዓላማ ተደርጎ የተሰራ ነውና በዚህ ላይ መንግስትም ቁርጠኛ ነው። እኛም ስራውን የጀመርንበት ሁኔታ ነው ያለው።
ከዚሁ ጋር የተያያዘው በተለይ ከመጨረሻ ላይ የተነሳው ይህንን ስራ ስንሰራ በኮሚቴ አይደለም ወይ ደግሞ በዘመቻም አይደለም፣ backlog ም የማጥራት አይደለም። የሙስና ወንጀል ወደፊት አይደለም የሚፈጸመው፣ ስራው ከተሰራ በኋላ የሚፈጸም ነው። ስለዚህ በየዕለቱ የሚፈጸምም ነገር አይደለም። በተቻለ መጠን ወንጀሉን መከላከል እና ወንጀሉ እንዳይፈጸም ማድረግ አንድ ነገር ነው፣ ግን ወደፊት የሚሰራ ነገር አይደለም። የግድ ወደኋላ ተመልሶ የተገዙ የተፈጸሙ ድርጊቶችን ማጥራትና መፈተሽ ያስፈልጋል። ስለዚህ በዛ አግባብ እንደመሆኑ መጠን በዚህ ጉዳይ ላይ backlog የሚባል ነገር ሳይሆን የተሰራው ስራ በአግባቡ ሕግን ተከትሎ በሕግ መሰረት ነው የተሰራው ነው። የመንግስትና የሕዝብን ጥቅም ባስከበረ መልኩ ነው የተሰራ ወይ፣ የተፈለገውን አገልግሎት የሚሰጥ አገልግሎት or እቃ ነው የተገዛ ወይ፣ or ግንባታ ነው የተከናወነው የሚለውን ነገር check ማድረግና በተለይ ከሚመለከታቸው አካላት ጋር የሚሰራ ነው። በተለይ በእነዚህ ስራዎች ላይ ከፌዴራል ፖሊስ ጋር በጋራ ሆነን ነው እየሰራን ያለ ነው እና በኮሚቴም በዘመቻም ሳይሆን ለዚህ ስራ የተደራጁ አሉ። በእኛም በፌዴራል ፖሊስም በሌሎች አካላትም በተለይ መረጃውን በማሰባሰብ እና የተፈጸሙ ጥፋቶችን በመለየት ብሔራዊ መረጃና ደህንነት መረጃውን በማሰባሰብ የተሰበሰበውን መረጃ መሰረት በማድረግ ደግሞ ወደ ማስረጃ እና የተጣሰውን ሕጎች በማየት ከፌዴራል ፖሊስና ጠቅላይ አቃቤ ሕግ በጋራ በመሆን ነው እየሰራን ያለ ነውና በዚህ አግባብ ግንዛቤ ቢወሰድ ጥሩ ነው። ሌላው ህገወጥነትን በተመለከተ ያው ህገወጥነት ቅድም ያልኩት ነው። መንግስት የፖለቲካ በተለይ በሀገራችን የመናገር፣ የመቃወም፣ የመደገፍ፣ የመጻፍ እና ሌሎች በህገ መንግስቱ የተቀመጡ መብቶችን ዜጋው በአግባቡ exercise እንዲያደርግ ብዙ ነገሮችን ከፍቷል። ይህ ማለት ግን ህገወጥነትን መፍቀድ ማለት አይደለም። መፍቀድ ማለት አይደለም። የፖለቲካ አመራር ሆኖ በመንግስትም በመንግስት ውጪም ያሉ ግለሰብ ቡድን ወንጀል የፈጸሙት በሙሉ ላይ ማስረጃ አለን። ግን ዜጎች በዚህ ሂደት ውስጥ የተሳተፉ በማወቅም ባለማወቅም ሊሆን ይችላል። ስለዚህ በዚህ በዋናነት mastermind ሆኖ የዜጎችን እና የሀገርን ህልውና አደጋ ላይ ሊጥሉ የሚችሉትን ለይተን ለህግ ማቅረባችን በጥንቃቄ የምንሄድበትና ለህግ የምናቀርብበት ሂደት ነው እየተከተልን ያለ ነው ማለት ነው። ስለዚህ ከህግ የበላይነት ማክበርና ማስከበር ጋር የማንደራደርበት ጊዜም የማይሰጠው ጉዳይ ነው። ይታወቀናል። ህብረተሰቡ በሚደረገው ነገር ላይ ወደዛ ገብተን ወደ ማሰር እና ሌሎች እርምጃዎች እንድንወስድ ግፊቶች አሉ። እሱ የራሱ ጥቅም ቢኖርም ግን ለይቶ ዋናውና mastermind ሆኖ ቅድም ባልናቸው በ social media ም ሌሎች ቅድም ባልኩት በግጭትም እና በሌሎች ቦታዎች በሚፈጸሙ መንገድ መዝጋትም እና በሌሎች ሂደቶች መንግስትን ለመተካት የሚደረጉ ሂደቶችን ህግን መሰረት በማድረግ ብቻ ከዚህ በፊት ስንል እንደነበረው ወንጀልንና ፖለቲካውን በመለየት አልፎ አልፎ ወንጀል ፈጽሞ የታሰረን ሰው political አድርጎ እከሌን ካልፈታ፣ ወንጀል ሳይፈጽም እከሌን ካላሰርክ የሚል ዘመቻዎችና ግፊቶች አሉ። ይሄ ተገቢም አይደለም፣ ትክክልም አይደለም። እኛም አንከተለው። ወንጀል የፈጸመ ፖለቲከኛ ሊሆን ይችላል፣ ባለሀብት ሊሆን ይችላል፣ ባለስልጣን ሊሆን ይችላል። ግን ወንጀል እስከፈጸመ ድረስ በፈጸመው ወንጀል ልክ አገሪቷ ባላት ሕግና አሰራር መሰረት ለሕግ የማቅረብና የሕግ በላይነቱን ማረጋገጥ ነው። ከዛም ባለፈ ደግሞ ፖለቲካ አስተሳሰቡን ወይ ደግሞ ፖለቲካ ዓላማውን በማራመዱ ብቻ እኔ የማልፈልገው ፖለቲካ አስተሳሰብና ዓላማ ስላራመደ የማንከስበትና የማንጠይቅበት ሂደት መኖር የለበትም። ወንጀል እስካልፈጸመ ድረስ የተፈቀደና በዛ የሚሄድ ነው። ግን እዛ ውስጥ ህገወጥነትንና ህጋዊን ነገር ተቀላቅለው የሚፈጸሙበት ሁኔታ ስላለ ይሄን ለይተን በተለይ ቅድም እንዳልኩኝ ዋነኛ የሚባሉት አካላት ላይ እርምጃ የምንወስድበትና ማስረጃ ማሰባሰበን ያለንበት ሁኔታ ነው ያለው። በተለይ የጥላቻና የሀሰተኛ ማስረጃ ዜናዎችን ወይ ደግሞ ንግግሮችን የሚያሰራጩትን በተመለከተ ጉዳዩ ከሚመለከታቸው ዓለም አቀፍ ተቋማትም ጋር አስፈላጊውን ግንኙነት እያደረግን በተለይ የሀሰት ወሬዎችን እና ብሔርን ከብሔር፣ ከሃይማኖት እና የመሳሰሉትን የሚያሰራጩት ላይ እርምጃ ለመውሰድ ዝግጅት እያደረግንበት ነው። ህጉ እንደጸደቀ ወደዛ የምንገባ ነው። ቅድም ያልኩትን በማይጋፋና በማይቃረን መልኩ ወደዛ እንሄዳለን። ግን ማሰር ብቻውን በቂ አይደለም። ህብረተሰቡም በእንደዚህ ሂደት የምንከተል ከሆነ ሀገርም የመፍረስና ዜሮ ወደ ሆን ደረጃ የምንገባበት ስለሆነ ከዚህ ራሳችንን በመቆጠብ በእንደዚህ አይነት ሁኔታ የምንሳተፍም አካላት ከዚህ የሚገኝ ትርፍ የለም። የፖለቲካ ስራውን ለመስራት ብዙ የሚያስቸግሩ ነገር ባሌለበት ሁኔታ ያንን አማራጭ መከተል ተገቢ ስላልሆነ መንግስትም ደግሞ የመንግስት እርምጃውን መውሰዱ የማይቀር በመሆኑ ወደዛ መገባቱ ጥሩ አይደለም የሚለውን ነገር ለማንሳት ነው። ሌላው ከጤፍ ጋር ተያይዞ ጤፍን በተመለከተ እንደተባለው ስራው ረጅም ጊዜ ተወስደዋል። ከኛ ሀገር ከወጣና የጤፍ ባለቤትነት ከአውሮፓ ሀገር ካስመዘገቡ ድርጅቶችን በመለየት ህጉን ጥናቱን በማድረግና የምንጠይቅበት የትኛው የህግ ማዕቀፍ ነው የሚለውን ነገር ጥናት በማድረግ የተሰራ ስራ አለ። አሁን almost ስራውን አጠናቀን ክስ ለመመስረት በዝግጅት ላይ ነው ያለነው። ለዚያ የሚያስፈልጉ የፋይናንስ ስራዎችን በማፈላለግ በአጭር ጊዜ ውስጥ ክስ የምንመሰርትበት ነው። ይሄ ጤፍ ጉዳይ የአንድ ተቋም ሳይሆን የብዙ ተቋማት እጅ ያለበት በመሆኑ ይህንንም በአጭር ጊዜ ውስጥ ወደዛ የምንገባበት ነው። የሰብአዊ መብት ጥሰት የተጠረጠሩ ይሁን ሌሎችን በተመለከተ በተለይ ቅድም ያነሳናቸው በተለያዩ ቦታ በተፈጸሙ የግጭቶችና ብጥብጦች መነሻ በቁጥጥር ስር ያልዋሉ ሰዎች አሉ። ይህንም የራሱን እቅድ አዘጋጅተን እየሰራን ያለንበት ነው። ግን በእቅዳችንም ላይ እንዳስቀመጥነው በአንዳንድ ቦታዎች ላይ በቁጥጥር ስር ያዋልናቸው አሉ፣ የቀሩም አሉ። ይሄን የተወሰኑት ከሀገር ውጭ የሚገኙ የተወሰኑት ደግሞ ተደብቆ የሚገኙ በመሆኑ የራሱን የቻለ team በማዋቀር ራሱን የቻለ እቅድ በማዘጋጀት አሁን ወደ ስራ የተገባበት ነው። እንደተባለው ቁጥሩ አንዳንድ ቦታ ላይ በርከት ይላል፣ አንዳንድ ቦታ ላይ ደግሞ አነስ የሚልበት አለ። እስከተጠረጠረ ድረስ ወደ ህግ ማቅረቡ ተገቢ ነው። ይህም ሳይሆን ሲቀር ደግሞ ባሌለበትም ክስ መመስረት የሚቻልበት የህግ ማዕቀፍ አለ። የህግ ማዕቀፍ አለን ማለት ነው። ይሄ ተጠርጣሪውን ነው የሚጎዳው። ምክንያቱም በህግ እስከተጠረጠረ ድረስ በህግ ፊት ቀርቦ ራሱንም ተከላክሎ በህግ ሂደት ውስጥ ቢያልፍ ተጠቃሚ የሚሆነው እሱ ነው። ስለከሰስን አይደለም የምናስቀጣው። በሂደት እሱን ነፃ ሊያደርጉ የሚችል ማስረጃዎችን ወይ መረጃዎች በእጁ ሊገኝ ስለሚችል ጠቃሚ ስለሚሆን በዚህ ሂደት ውስጥ ያለን አማራጮች በሙሉ ወስደን ክስ የመሰረትባቸው አለ ባላሉበትም የተወሰኑትም ደግሞ በቁጥጥር ስር ለማዋል የራሱን የቻለ ስራ እየሰራን ያለንበት ሁኔታ ነው ያለው። እሺ፣ አንድ፣ ሁለት፣ ሶስት።
አመሰግናለሁ። እርስዎ ከጠቀሷቸው አራት መስሪያ ቤቶች ላይ የደረሰው የሀብት ምዝበራና የገንዘብ ስርቆት ምናልባት ሲተመን በመንግስት ላይ የደረሰው ጉዳት ምን ያክል ነው? አጠቃላይ መጠኑ በገንዘብ በአሰራርም ያደረሱት ጉዳትም ካለ ነው። ከዛ ውጪ መጨረሻ ላይ የጠቀሱት ከዚህ ከኢትዮጵያ ውስጥ የተደራጀ የሽብር ጥቃት ለመሰንዘር ዝግጅት ሲያደርግ ከነበረ ቡድን ጋር በተያያዘ ነውና ምናልባት የተለዩ ቦታዎች አሉ ወይ? ሽብር ሊፈጸምባቸው በዝግጅት የተደረጉ ቦታዎች የትኞቹ ናቸው? ከዚህ ጋር በተያያዘስ ዓለም አቀፍ የሽብር ቡድኑ የትኛው ነው ከተጠርጣሪዎቹ ጀርባ አለ የተባለው? ምናልባት መግለጽ ከቻሉልን እሱም ቢነግሩን ለማለት ነው። አመሰግናለሁ።
የኢትዮጵያ አቃቤ ሕግ ከቻይና ካለ አቃቤ ሕግ ጋር ስለ ናዝሬት ጉዳይ እነጋገራለሁ ብሎ ነበረ እና ምን ላይ ደረሳችሁ? ሁለተኛ ደግሞ የናዝሬት ጓደኛ ሳምራዊት ከትላንትና ወዲያ ሰሞኑን በቁጥጥር ስር ውላለች። ማስረጃ ተገኝቶባት ነው ወይስ በምን ላይ ናት ያለችው? በምን ሂደት ነው በቁጥጥር ስር ልትውል የቻለችው? አመሰግናለሁ።
የደረሰውን ጉዳት ቅድም ገልጬዋለሁ፣ በእያንዳንዱ ጉዳይ ላይ ማለት ነው። በእያንዳንዱ ተቋም ምንድን ነው የደረሰው ጉዳት በስንዴም በመድኃኒትም እና በሌሎች ተቋማትም ምንድን ነው የደረሰው ጉዳት የሚለው በቁጥር ሳይቀር ገልጬዋለሁ እና እሱን ቢታይ ጥሩ ነው። የሽብር ጥቃትን በተመለከተ ያው ቅድም እንዳልኩኝ ገና ምርመራው አላለቀም። Detail ኡን ማንሳቱ ገና ሊያዙ የሚገቡ በዚህ ወንጀል ውስጥ የተጠረጠሩ በሀገር ውስጥም በውጭም የሚገኙ የሽብር ቡድኖች አሉ። ዓለም አቀፍ አሸባሪ ሆኖ ይህንን አካላት ያሰማራው እስካሁን ድረስ ባለን መረጃ መሰረት አልሸባብ ነው። ግን ሌሎችም ሊኖሩበት ይችላሉ የሚል ገና በሂደት ላይ ያለ በመሆኑ ነው። የቻይናን ጉዳይ አሁን ባናነሳው ጥሩ ነው፣ ልጅቷንም ስለሚጎዳት። የቻይና ቻይና ሀገር ናት። ቻይና ሀገር የተደረገውን ነገር እኛ ጣልቃ ገብተን እንደዛ እናደርጋለን እንደዚህ እናደርጋለን የሚለው ነገር ስለሚጎዳት ብዙም ማብራሪያ ባልሰጥ ደስ ይለኛል። ሚዲያዎችም ሰሞኑን ይሄን ጉዳይ ሲያራግቡ የኢትዮጵያ መንግስት እያደረገ ያለው ነገር ትክክል አይደለም ብሎ የቻይና ኤምባሲም በደብዳቤም ጠይቀዋል። ኢትዮጵያ መንግስትም ማለት ነው። ምክንያቱም ቻይና ነጻ ሀገር ነች። ነጻ ሀገር የሆነን የሚታየውን የወንጀል ድርጊት የእኛ ዜጋ ስለሆነ ብለን የምናደርገው ነገር የለም። ስለዚህ አሁን በአደባባይ ከምናደርግ የምናደርገውን ነገር ብናደርግና እዚህ ያለነው ሚዲያም ይሄን ባንዘግብ ደስ ይለኛል። ምክንያቱም የራሱ ችግር ስላለ እዚህ የተያዘውም ገና ያው በምርመራ ሂደት ላይ ስለሆነ በጊዜው ስንደርስ ከዚሁ ጋር ተያያዥነት ያለው ነገር ስለሆነ በዛ ቢታይ ጥሩ ነው። ሌላ አለ? እሺ።
እንደሚታወቀው በሀገሪቷ ክልሎች ግጭቶችና ሁከቶች ሲቀሰቀሱ ሲፈጠሩ እየቀጠለ ይህን ያህል ጊዜ ቆይቷል። መንግስት የእነዚህ ግጭቶች መነሻ ወይንም የሚጠነስስ የተደራጀ ድርጅት አለ፣ ራሱን የቻለ አካል አለ ብሎ ያምናል ወይስ እንደው ዝም ብሎ በራሱ በአጭር ዓላማ የሚነሳና የሚንቀሳቀስ ነው ብሎ የሚያምነው?
እሺ።
አመሰግናለሁ። ባለፈው ማረሚያ ቤት ላይ ጉብኝት ስታደርጉ በርካታ ዜጎች ጉዳያቸው እልባት ሳያገኝ ረጅም ጊዜ መታሰራቸውን ገልጻችሁ ነበረ። ከጠቅላይ ፍርድ ቤት ፕሬዚዳንት ጋር ጉብኝት ባደረጋችሁበት ወቅት ማለት ነው። እነዛ ሰዎች እልባት አገኙ ወይ? ምን ያህሉስ እልባት አገኙ የሚለው ነው አንደኛው። ሁለተኛ በሰብአዊ መብት አያያዝ ጉዳይ ላይ ማረሚያ ቤት በተለይ ከዚህ በፊት ሰብአዊ መብት ጥሰት ያደርጉባቸው የነበሩት አካላቶች ከስልጣን አለመነሳታቸውና አሁንም በኃላፊነት መኖራቸው ችግሩን የበለጠ እንዲባባስ አድርጎታል እንጂ አልቀነሰም የሚሉ አካላቶች አሉና እዚህ ላይ እናንተ እየሰራችሁት ያላችሁት ነገር ምንድን ነው? በኃላፊነት ያሉትን እስካነሳችሁ ምን ያህሉን አንስታችኋል?
ማን ነው ያልተነሳው?
ለምሳሌ አሁን የማረሚያ ቤት አስተዳደር ኃላፊው ራሱ እዛው ቂሊንጦም ያሉት ቃሊቲም ያሉት በእስረኞች አስተዳደር ጉዳይ ላይ ያሉት ዝቅ ይደረጉ እንጂ እዛው ማረሚያ ቤት ውስጥ ናቸው ያሉት እና እነዚህ መኖራቸው ድጋሚ ችግሩን የበለጠ እንዲባባስ አድርጎታል የሰብአዊ መብት ጥሰቱንና ይህንንስ ለመፍታት ምንድን ነው እያደረጋችሁ ያላችሁት? ከተነሱስ ምን ያህሎቹ ተነስተዋል? ለመቅረፍስ ያደረጋችሁት ጥረት ምንድን ነው የሚለው ነው። አመሰግናለሁ።
ይህን ልመልስ ከስሩ። የማረሚያ ቤትን በተመለከተ አንደኛ አሁን በማረሚያ ቤት የሚሆን በፖሊስ ጣቢያ የሚደረግ የሰብአዊ መብት ጥሰት የለም። ባደረግነው ጉብኝት እና ባየነው ሂደት የተፈጸመ የሰብአዊ መብት ጥሰትም እና ችግርም የለም በማረሚያ ቤት ውስጥ ማለት ነው። ይሄ ከሰዎቹ ጋር የሚያያዝም አይደለም። ከማረሚያ ቤት ማንሳት ብቻም ሳይሆን በማረሚያ ቤት ውስጥ የነበሩ በኃላፊነት ላይ የነበሩ እና በተለይ ከሰብአዊ መብት ጥሰት ጋር ችግር ፈጥሯል የተባሉትን ማንሳት ብቻ አይደለም፣ ለሕግ አቅርበናል። ባለፈውም ዘርዝረን አቅርበናል፣ ለሕግ አቅርበናል። ይሄ ይታወቃል ማለት ነው። ከዛ ውጭ ያሉት እዛ ውስጥ ስለነበረ ብቻ ሁሉም ሰው ወንጀሉን ፈጽመዋል ወይ ደግሞ ችግር አለ የሚያሰኝ ነገር አላየንም። ማረሚያ ቤቱ አሁን በለውጥ ላይ ነው ያለው፣ በለውጥ ላይ ነው ያለው። እንደውም የታራሚዎች መብት አልፎ አልፎ በመለጠጥ እዛ ውስጥ የሚፈጠሩ ለሕግ ተገዢ ያለመሆን ችግሮች እስከ መንጸባረቅ የደረሱበት ሁኔታ ነው ያለው። ቅድም ባነሳሁት ሕግ መሰረት በተለይ በዚህ አመት እቅዳችን ውስጥ ባይካተትም የኃይል አጠቃቀም አዋጅ ወይ ደግሞ ሕግ እንደሚያስፈልግ ታሳቢ ተደርጎ እየተሰራበት ያለበት ሁኔታ ነው ያለውና በማረሚያ ቤት ውስጥ በኃላፊነት ላይ የነበሩ ያልተነሱና አሁን ደግሞ በዛ መልኩ የሚገለጽ ችግር የለም። ይሄ ማንም ሰው ሄዶ ማረጋገጥና ማየት ይችላል። የተለያዩ አካላትም ሄዶ ያዩበት ነው። ማረሚያ ቤት ብቻም ሳይሆን በማቆያ ቤትም በፖሊስ ጣቢያም የሚታረም ወይ ደግሞ በሕግ ቁጥጥር ስር የዋለው አካል ሰብአዊ መብቱ የሚጣስበት ሁኔታ የለም የሚለውን ነገር ማለት ነው። ሌላው የሚፈጸመው ሁከት መነሻው ምንድን ነው የሚለውን ቅድም አንስቻለሁኝ። አጠቃላይ በሀገሪቱ ውስጥ የተፈጠረው መብቶችን exercise ከማድረግ እና ከዚህ ጋር ተያያዥነት ያላቸው ጉዳዮችን መሰረት በማድረግ የመጡ ጉዳዮች ናቸው። በተለይ መብት ማለት ምንድን ነው የሚለውን ነገር በአግባቡ ካለመገንዘብ ሁከትን፣ ብጥብጥን እና መንግስትን የመተካት ሂደቶች የሚፈጠሩበት ሁኔታ ነው ያለው። በዚህ ሂደት ውስጥ ተጠቃሚ የሚሆኑ ክፍሎች ሊኖሩ ይችላሉ። የተደራጁ ናቸው፣ ያልተደራጁ ናቸው፣ ግለሰብ ናቸው፣ ቡድን ናቸው የሚሉት ነገር አንዳንዶች ቡድን የሚሆኑበት፣ ግለሰብም የሚሆኑበት፣ ተቀናጅቶ የሚሰራበት፣ በተወሰኑ ቦታ ለፖለቲካዊ ጠቀሜታ፣ በተወሰኑ ቦታ ደግሞ ለመንግስት እርከን ማነው ስልጣን ጋር የሚያያዙ ብዙ ስራዎች በዛ አካባቢ እንደሚሰሩ፣ ለምሳሌ የመንግስትን የአስተዳደር እርከን ከመጠየቅ እና ከመሳሰሉት ጋር የሚነሱ፣ በአብዛኛው ቦታ ደግሞ የመንግስት አካላት ራሳቸው እጃቸው ያሉበት ቦታዎችም ያየንበት ሂደት ነው ያለው። እና ግን ያም ሆነ ይህ ቅድም ያልኩት mastermind የሆኑትን ለይተን አንዳንዶቹን ወደ ህግ ያቀረብንበት፣ የተወሰኑትን ደግሞ ማስረጃ አሰባስበን ተጨማሪ ማስረጃ በማሰባሰብ ለህግ በማቅረብ ሂደት ላይ ነው ያለው ነው። እና ይሄ ህግን የማስከበርና የህግ የበላይነት እንዲረጋገጥ መንግስትም ዜጋውም እና ህዝቡም በምልአት በጋራ በመሆን ማስከበር የሚገባው ነው። ግን በማሰር ብቻ የምንፈታው ነገር አይደለም። በማሰር ብቻ የምንፈታው ነገር አይደለም። ዋና ዋናዎቹን ደግሞ ለህግ በማቅረብና እርምጃ መውሰድ ተገቢ ነው የሚል ሀሳብ ነው ያለኝ። እሺ፣ ሶስታችሁ።
የእኔ ጥያቄ ምንድን ነው? የመንግስት ግዢ አስተዳደርና ንብረት ማስወገድ፣ የመድኃኒት ግዢ፣ construction works የሚባሉ እነዚህ traditionally ለምዝበራ እና ለሌብነት የተጋለጡ መስሪያ ቤቶች እንደሆኑ ህብረተሰቡ ያውቃል በፊትም። እና አሁን እዚህ ውስጥ ምንድን ነው እነዚህ ሰዎች መታሰራቸው እንደምታው ምንድን ነው? የአሰራር ለውጥ ከሌለ፣ ምዝበራውን የፈቀደ አሰራሮች ለውጥ ከሌላቸው ትንሽም ቆይቶ በሚኖሩ ግለሰቦች ደግሞ መመዝበሩ ይቀራል ወይ? ይህንን prevent ለማድረግ ምንድን ነው የሚሰራው?
አመሰግናለሁ። በሀገሪቱ ተነስተው ለነበሩ ግጭቶች በተለይም በምዕራብ ኦሮሚያ ቴፒና በተለይም በአማራና በቅማንት ብሔረሰቦች መካከል ለተነሳው ግጭት የተጠረጠሩ ግለሰቦችን ይዘን ለሕግ አቅርበናል ብላችኋል እና በተለይም በአማራና በቅማንት ተነስቶ ለነበረው ግጭት የተጠረጠሩት ግለሰቦች ወይም ቡድኖች እነማን ናቸው የሚል ጥያቄ አለኝ። ሁለተኛው ጥያቄ
ማብራሪያው ሰምቷል?
አዎ።
አሁን እንደምትለው አላልኩም።
በምዕራብ ኦሮሚያ በቴፒና በቅማንትና አማራ
በኋላም እንደዚህ እንዳዘ ምክንያቱም አሁን ያልከውን አይደለም ያልኩት እኔ።
ለተነሱ ግጭቶች
ጨርስና እመልሳለሁ።
አሁን ያልኩትን እንዲመልሱልኝ እፈልጋለሁ። ሁለተኛው ጥያቄ ደግሞ የሰብአዊ መብት ጥሰት አሁንም የለም የሚል ሀሳብን አንስተዋል። በቅርቡ የሕዝብ ተወካዮች ምክር ቤት በአማራ ክልል አሁንም የሰብአዊ መብት ጥሰት እንዳለ እንዳረጋገጡ ይፋ አድርጓል። ይሄ እርስዎ ካሉት ጋር አይጋጭም ወይ? አመሰግናለሁ።
እሺ፣ አመሰግናለሁ። የእኔ ጥያቄ ሁለት ነው። አንደኛው ባለፉት ከዚህ ከዶክተር አብይ ከስልጣን ከመጡ በኋላ ፓርቲው በራሱ የፓርቲው ሰዎች አለመስማማታቸው እና fragmented መሆኑ የተለያዩ የህግ ጥሰቶች እንዲከሰቱ ምክንያት ሆኗል የሚሉ ወገኖች አሉና እሱ እንዴት ይመለከቷል የሚለው ነው። ሁለተኛው የጎበዝ አለቆች በሀገሪቱ ውስጥ በጣም ተንሰራፍተዋል እና ለዛው ምንድን ነው ይሄ የፖሊስ ኃይሉ failed አድርጓል፣ በንጥቂያ ላይ፣ በዘረፋ ላይ፣ በሽብር አመፅ ላይ የተሰማሩ ሰዎችን snatch አድርጎ catch የማድረግ capacity ው ወርዷል የሚሉ ወገኖች አሉና እሱን እንዴት ይመለከቷል ነው። አመሰግናለሁ።
Okay፣ የምዝበራው በእነዚህ ተቋማት ላይ እንደተጋለጡ ይታወቃል የሚል ነው። አሁን የአሰራር or የህግ ችግር አይደለም። ህግን መሰረት አድርጎ ህግን ተገን አድርጎ የተፈጸመ ወንጀል ነው። ምክንያቱም ህግ ወይ ደግሞ አሰራር ሳይኖር የተሰራ ስራ ወንጀልም ሊሆን አይችልም።
ወንጀል የሚሆነው ባለው ሕግ እያለ፣ አሰራር እያለ ያንን በጣሰ መልኩ የሚፈጸም ድርጊት ነው ወንጀል የሚሆነውና በኃላፊነት የተመደበ ሰው ወይ ደግሞ በኃላፊነት የሚመደብ ሰው ያንን ሕግ፣ ያንን አሰራርና አካሄድ ተከትሎ መስራት ይኖርበታል። ያንን ሲያደርግ ነው ወደ ወንጀል የሚቀየረውና መነሻው የአሰራር ወይ ደግሞ የሕጉ ችግር አይደለም። ያለውን ሕግ፣ ያለውን አሰራር መሰረት አድርጎ ካለመስራት የሚመነጭ በመሆኑ ነገም ሌላ ሰው ላልከው ዋስትና ሊሆን አይችልም። ግን አላማው ምንድን ነው? ጥፋት ያጠፋን ሰው ለሕግ ማቅረብና እንዲቀጣ ማድረግ ቀጥሎ የሚመጣ ሰው ያንን አይቶ በአግባቡና ሕግን መሰረት አድርጎ እንዲሰራ ያደርጋል የሚል እንድምታ አለው። ስለዚህ በዛ መልኩ ቢወሰድ ጥሩ ነው። ሌላ ወንድሜ ያነሳው እንድታስተካክለው አንደኛ በምርመራ ሂደት ላይ ነው ነው ያልኩ። ምርመራ ቡድን አሰማርተን በምርመራ ሂደት ላይ ነው። የተያዘ ሰው የለም። የተለየ በዚህ ሂደት ላይ የተደረገ ነገር ስላሌለ የሚባለውን ነገር በዛ ሰምተን በኋላም በዚህ መልኩ በተዛባ መልኩ እንዳይተላለፍ ማድረጉ ተገቢ ስለሆነ በዛ አግባብ ቢታይ ጥሩ ነው የሚል ነው። ሌላው ከሰብአዊ መብት ጥሰት አንጻር አሁን የተባለው መረጃውን የለኝም እኔ፣ ግን እንደ አጠቃላይ ከዚህ በፊት ከነበረው በተለይ በፌዴራል ደረጃ ባለው አካል በዚህ መልኩ በሚፈጸም ነገር የለም ነው ያልኩ። ከክልሎች ጋር ያለው ነገር ምንድን ነው የሚለውን ነገር check እናደርጋለን። ግን በዚህ ደረጃ የተፈጸመ ሪፖርት የተደረገልን እኛም ሄደን ባየነው የተፈጸመ የሰብአዊ መብት ጥሰት ያለመኖሩን የሚያሳይ ነው። የፓርቲ አለመስማማት ይሄን ነገር ፈጥረዋል የሚሉ ሰዎች አሉ። ሰዎች ሊሉ ይችላሉ ከተለያዩ መነሻ ተነስቶ። መነሻው ግን ቅድም ያልኩት ነው። ፓርቲዎች ባለመስማማት or በመስማማት ሳይሆን የወንጀሉ መነሻ፣ የብጥብጥ የሁከቱ መነሻ ቅድም ያልኩት ምክንያት ነው። መብቶች ሲፈቀዱ መብትንና ግዴታን በእኩል ተገንዝቦ ስራ ላይ ማዋል የሚችል ዜጋ፣ ህብረተሰብ ይሄን አውቆ ከመንቀሳቀስና ከዚህ ጋር በተያያዙ የሚፈጸሙ ችግሮች ነው እንጂ ከፓርቲው ጋር ብዙም አለው ብዬ አልገምትም። እንደዚህ ያንን ነገርም አለ የሚል የተለያየ ሰው ከራሱ መነሻ ተነስቶ ያንን ነገር ሊል ይችላል። ግን በዚህ አይነት ደረጃ የተገመገመና የታወቀ ነገር ብዙም መረጃ ወይ ደግሞ በዛ ደረጃ የተደመደመ ነገር አለመኖሩ ነው የማውቀው። በዋናነት የእኛም ትኩረት ህግን መሰረት አድርጎ ነው። የፖለቲካው ምን ይመስላል የሚለው ነገር ራሱ በፖለቲካ አካል የሚታይ ቢሆን የተሻለ ነው። ቅድም እንዳልኩኝ ከዚህ መነሳት የፖሊስ ኃይል ተዳክመዋል። የፖሊስ ኃይል በመዳከም ወይ ደግሞ የጸጥታ ኃይል በመዳከም ሳይሆን የተከፈተው ሂደት ውስጥ ዜጎች exercise እንዲያደርጉ፣ እንዲንቀሳቀሱ፣ መብታቸውን ህግን ተከትሎ እንዲፈጽሙ እንዲያደርጉ ነው የተፈቀደው። ፖሊስም በዚህ ሂደት ውስጥ እንደዚያ ነገር ሲፈጸም ልምድና እንትን ባልነበረበት ሁኔታ ለይቶ እርምጃ ከመውሰድ ጋር የሚያያዝ ነው እንጂ ከመዳከም ወይ ደግሞ እዚህ ውስጥ በመሳተፍ አይደለም የሚሉ ዜጎች፣ የሚሉ ግለሰቦች ሊኖሩ ይችላሉ። እንደዚህ አይነት ድምዳሜ ሊኖራቸው ይችላል። ቅድም ያልኩት ቅድም የተሰራው ስራ በዚህ ሂደት ውስጥ ነው የተሰራው ለማለት ፈልጌ ነው። በተወሰነ መልኩ ደግሞ በእንደዚህ አይነት ውስጥ የሚገቡ አካላትም የሉም ማለት አይቻልም። ሊኖሩ ይችላሉ፣ ሰዎች ናቸውና። ይሁን እንጂ እንደ አጠቃላይ ከላይ እስከታች የፖሊስ ኃይሉም እና የጸጥታ ኃይሉም ሌት ተቀን የህብረተሰቡን ሰላም በማስጠበቅና የራሱን ህይወት መስዋዕት በማድረግ ስራውን እየሰራ ያለበት ሁኔታ ነው ያለው። ብቻውን ግን በቂ አይደለም። ህብረተሰቡም ሊተባበር ይገባል። ሰላም የሁላችንም ሀብት በመሆኑ በዛ ላይ ሁላችንም መሳተፍ የሚገባን ጉዳይ መሆኑ ታሳቢ ሊደረግ ይገባል። አይበቃንም? እሺ፣ እናመሰግናለን።
እንደምን ዋላችሁ ውድ ተመልካቾቻችን፣ ከኢቲቪ የሰዓቱን ዜና ይዤላችሁ ቀርቤያለሁ። እንግዲህ ዜናችንን ዘግይተን